አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መናህቡ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ የሰደይቱ መርሃ ግብር ተከታታዮች በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንኳን እመቤታችን ቅድስት ድንግል ማርያምን ለወለደችልን ለእናታችን ለቅድስት ሐና የዕረፍት መታሰቢያ በዓል በሰላም አደረሳችሁ አደረሰን። እንግዲህ ህዳር 11 ቀን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አምላክን የወለደችልን የእናታችን የቅድስት ሐና የዕረፍት መታሰቢያ በዓሏ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በተለይም ደግሞ ጽላቷ ባለችበት በደመቀ ሁኔታ ትከበራለች። ረድኤትና በረከቷ ከሁላችን ጋር ይሁን። እንደ እግዚአብሔር መልካም ፈቃድ በዛሬው ዕለት የምናየው ርዕሰ ጉዳያችን እግዚአብሔር መስጠቱ ላይቀር ለምን ይዘገያል በሚል ይሆናል። ከዚያ በፊት ሐና የሚለውን ትርጉም እንመለከታለን። ሐና ማለት ጸጋ፣ ስጦታ ማለት ነው። በሁለተኛ ትርጉሙ ሐና ማለት ምሕረተ እግዚአብሔር፣ የእግዚአብሔር ምሕረት ማለት ነው። በመጽሐፍ ቅዱስ አራት ያክል ሐናዎች ተጠቅሰው እንመለከታለን። እንግዲህ እነሱን ስማቸውን ብቻና የሚገኙበትን የመጽሐፍ ቅዱስ ክፍል ነግሬያቸው አልፋለሁ። እናንተ ተረጋግታችሁ ቤታችሁ ላይ ቁጭ ብላችሁ ታሪካቸውን ተመልከቱት። እጅግ በጣም የሚያስተምር ታሪክ ያላቸው ናቸው። ሶስቱ ሴቶች ናቸው። ከእነዚህ ሐናዎች መካከል አንዱ ወንድ ነው። ሶስቱ በደግነት የሚታወቁ ናቸው። አንደኛው በክፋት ይታወቃል። ስለዚህ ስማቸውን በዝርዝር ስንመለከት የመጀመሪያዋ ሐና የሳሙኤል እናት ናት። መጽሐፍ ቅዱስ ላይ አንደኛ ሳሙኤል ምዕራፍ 1 ቁጥር 2 ላይ እናገኘታለን። ሁለተኛ የጦቢት ሚስት ሐና ትባላለች። እሱንም መጽሐፈ ጦቢት ምዕራፍ 1 ቁጥር 17 ላይ እንመለከታታለን። ሶስተኛ ነቢይት ሐና ትንቢት የምትናገር ነቢይት ናት። ይህችን በሉቃስ ወንጌል ምዕራፍ 2 ቁጥር 36 ላይ የምትገኝ ናት። አራተኛ ሊቀ ካህናት ሐና። ብዙ ጊዜ ሊቃውንቱ ከነዚህ ከሶስቱ ሐናዎች ለመለየት ይሄንን ሐና ብለው አላልተው የሚያነቡ አሉ። አንዳንዶች ደግሞ ሊቀ ካህናት ሐና ብለው አጥብቀው ይለዩታል። ቀያፋ ከመሾሙ በፊት የነበረ ግን በቀያፋ ዘመንም የሊቀ ካህንነት ማዕረግ የነበረው ነው። ኢየሱስ ክርስቶስ እንግዲህ ከአንድ ቦታ ወደ አንድ ቦታ እየተመላለሰ በሚሰቃይበት ጊዜ አንዱ ይሰቃይበት የነበረው የሊቀ ካህናት የሐና ግቢ እንደነበረ ዮሐንስ ወንጌል ምዕራፍ 18 ቁጥር 24 ላይ እናገኛለን ማለት ነው። እንግዲህ እነዚህ አራት ያክል ሐናዎችን በመጽሐፍ ቅዱስ ካነሳን ሌላ በታሪክ የምናገኛት መጽሐፍ ቅዱስ ላይ ስሟ ያልተጠቀሰ እናታችን ቅድስት ሐና በዛሬው ዕለት የምትከበረዋ የእመቤታችን እናት ናት ማለት ነው። አሁን ባጭር የሳሙኤልን እናትና የእመቤታችንን እናት የሚያመሳስላቸው ስም ብቻ ሳይሆን ግብርም ጭምር አለና የሚያመሳስላቸው ተግባር ምንድን ነው የሚለውን በአጭር ካየን በኋላ እግዚአብሔር መስጠቱ ላይ ቀር መልካም ስጦታውን የሚያዘገይበትን ምክንያት እንመለከታለን። እንግዲህ እመ ሳሙኤል የሳሙኤል እናት ሐናና የእመቤታችን የቅድስት ድንግል ማርያም እናት ሐና የሚያመሳስላቸው ብዙ ነገር አለ። የመጀመሪያው ስማቸው ነው። የሳሙኤል እናት ሐና ትባላለች። የድንግል ማርያም እናትም ሐና ትባላለች። ሁለተኛ እነዚህን ሰዎች የሚያመሳስላቸው መካንነት ነው። እንግዲህ የሳሙኤል እናት ሐና ሳሙኤልን ከመውለዷ በፊት መካን ነበረች። የእመቤታችን የቅድስት ድንግል ማርያም እናት ሐናም እመቤታችንን ከመውለዷ በፊት መካን ነበረች። ስለዚህ መካንነት ያመሳስላቸዋል ማለት ነው። በሶስተኛ ደረጃ መነቀፍ። የሳሙኤል እናት ሐና ሳሙኤልን ከመውለዷ በፊት ሰዎቹ መካን ስለነበረች ይነቅፏት ነበር። ኤሊ ሳይቀር በቤተ መቅደሱ ስትጸልይ አይቷት ምን አንቺ ሰካራም ነሽ እንዴ? ስካርሽ መቼ ነው የሚተውሽ? ይላት ነበር። እሱ የሰከረች ስለመሰለችው፣ እሷን ግን ያሰካራት ልጅ ማጣት ነበር።
እሷም አለችው አይ ሰክሬ አይደለም ያዘንኩ ሴት ነኝ፣ የልጅ ማጣት ነው ያሰከረኝ ብላ ነግረዋለች። በኋላ እግዚአብሔር ይባርክሽ ከአንቺ ጋር ይሁን፣ ስለትሽን ጸሎትሽን ይስማሽ እንዳላት መጽሐፍ ቅዱስ ይነግረናል። እመቤታችን ቅድስት ድንግል ማርያምን የወለደችልን ሐና እሷን ከመውለዷ በፊት ተነቅፋለች፣ መካን ስለነበረች። ይቺ የበቅሎ ዘመድ ቢወልዷት እንጂ አትወልድ እያሉ ይነቅፏት ነበር። በተለይም ደግሞ ወላዶች ይበሉት የነበረ በብሉይ ኪዳን ተረፈ መስዋዕት ነበር። ከዚያም እንዳትበላ ትገለል ነበር። ይሄ ነበር። በአራተኛ ደረጃ የሳሙኤል እናት ሐና ጸልያለች። መካን ስትሆን እግዚአብሔር ሆይ ልጅ ስጠኝ ብላ ለምናለች። አምላክን የወለደች እመቤታችንን የወለደችልን ቅድስት ሐና ልጅ እንዲሰጣት እግዚአብሔርን ለምነዋለች፣ ጸልያለች። ስለዚህ የጸሎት ሕይወታቸው ያመሳስላቸዋል ማለት ነው። አምስተኛ በስለት ይመሳሰላሉ። የሳሙኤል እናት ስትሳል እግዚአብሔር ሆይ ብትሰጠኝ ወንድ ልጅ ከሆነ እኔ አይደለም የምጠቀምበት ቤተ መቅደሱን ያገለግላል ብላ ተስላለች። እናታችን ቅድስት ድንግል ማርያምን የወለደችልን ሐና ጌታ ሆይ ልጅ ከሰጠኝ ሴት ከሆነች መጋረጃ ሰፍታ ውሃ ቀድታ ቤተ መቅደስን ታገለግላለች፣ ወንድ ከሆነ በተመሳሳይ በአገልግሎት በክህነት ለአንተ ሰጠዋለሁ ብላ ተስላ ነበረ ማለት ነው። ስለዚህ የስለት ሕይወታቸው ያመሳስላቸዋል ማለት ነው። ስድስተኛ ስለታቸውን በመስጠት እግዚአብሔር ሰጣቸው። የተሳሉትን ሰምቶ ስለታቸውን ሰማና ሰጣቸው። እነሱም ደግሞ የሰጣቸው ለእግዚአብሔር ሰጡ። ያንተን ለአንተ የተሳለው ብለው ቃላቸውን በማክበር እንደሰጡ የመጽሐፍ ቅዱስ ክፍሉ ይነግረናል። እጅግ በጣም አስደናቂ ታሪክ ነው ያላቸው። እግዚአብሔር አምላካችን እንግዲህ ለሁለቶቹም ሐና መስጠቱ ላይ ቀር ያውም ደግሞ የሚያስገርም ስጦታ ለምንድን ነው ጊዜውን ያረዘመባቸው? ለምንድን ነው ያዘገየባቸው የሚለው እንመለከታለን። ሁላችንም እግዚአብሔር እንዲሰጠን እንለምናለን። ያው የምንለምነው የልመና አይነት ብዙ ቢሆንም ቢለያይም አንዱ ትዳር የሌለው ትዳር እንዲሰጠው እግዚአብሔርን ይለምናል። ልጅ የሌለው ልጅ እንዲሰጠው እግዚአብሔርን ይለምናል። ሀብት የሌለው ሀብት እንዲሰጠው እግዚአብሔርን ይለምናል። በብዙ መንገድ እግዚአብሔርን እንለምነዋለን። ግን ስንለምነው የለመነውን በዛው ቅጽበት አይሰጠንም። ለምን ይሆን? እግዚአብሔር መስጠቱ ላይቀር ያውም መልካም ስጦታ የሚያዘገየው ለምንድን ነው የሚለው አንድ አምስት ያክል ነጥቦችን በአጭር እንመልከት። እግዚአብሔር መስጠቱ ላይቀር ለምንድን ነው የሚያዘገየው? ለምሳሌ በአጭር ለመመልከት አዳምን ፈጠረና ወደ ገነት ቶሎ አላስገባው። ለ40 ቀን ሳይገባ ቆየ። ለምንድን ነው መግባቱ ላይቀር ወዲያውኑ ያላስገባው ልንል እንችላለን። ሔዋንንም ፈጥሮ ወዲያውኑ አላስገባትም። እስከ 80 ቀን አቆያት ወደ መልካሙ ቦታ ማለት ነው። ወይም ወዲያውኑ ገነትን አልሰጣቸውም ነው። በሌላም እይታ ስንመለከተው እግዚአብሔር መጀመሪያ ወንጌልን አልሰጠንም። መጀመሪያ የሰጠን ማንን ነው? ኦሪትን ነው። ከኦሪት ወንጌል ትበልጣለች። ለምንድን ነው ወንጌልን መጀመሪያ ያልሰጠን? መጀመሪያ ኦሪትን ሰጠን። በኋላ 5500 ዘመን ሲያልፍ ወንጌልን ሰጠን። ወይም ደግሞ እግዚአብሔር መጀመሪያ ገነትን አልሰጠንም፣ መንግስተ ሰማያትን አልሰጠንም። መጀመሪያ ይችን ዓለም ሰጠን። በኋላ ስንሞት ማንን ይሰጠናል? መልካም ስራ ሰጠን፣ ትክክለኛ አማኝ ሆነን ከተገኘን ገነትን ይሰጠናል። ከዛ በኋላ ወዲያውኑ ገነት እንደገባ መንግስተ ሰማያት አንገባም፣ እንጠብቃለን። አሁን መንግስተ ሰማያትን እናገኛለን። ስለዚህ የሚሰጣቸው ውድ የሆኑ ስጦታዎችን እግዚአብሔር አምላካችን ሲሰጥ እኛ በፈለግነው በዛው ቅጽበት የማይሰጥበት ምክንያት ለምንድን ነው የሚለውን ስንመለከት አንደኛው ትዕግስታችንን እንድንገልጽ ስለሚፈልግ ነው። ትዕግስት ይፈልጋል እግዚአብሔር አምላካችን። በዚህ በዮሐንስ ራእይ ምዕራፍ 2 ቁጥር 10 ላይ ኩን መሃይምነ እስከ ለሞት ወውህበከ አክሊለ ሕይወት፣ እስከ ሞት ድረስ የታመንክ ሁን የሕይወትንም አክሊል እሰጥሃለሁ ነው የሚለው። እስከ መቼ ነው የሚለው? እስከ ሞት ድረስ ከታመንክ በኋላ ነው የምሰጥህ ነው የሚለው። የሕይወት አክሊል የተባለች ገነት መንግስተ ሰማያት ናት።
እነሱንም ለማግኘት እስከ ሞት ድረስ መታመን ይጠይቃል ይላል። በማቴዎስ ወንጌል ምዕራፍ 24 ቁጥር 13 ላይ ወዘአዝለፈ ትዕግስቶ ውእቱ ይድኅን፣ እስከ መጨረሻው የሚጸና ግን እርሱ ይድናል ይላል። ስለዚህ እኛ ችኩል ሆነን ወዲያውኑ በቅጽበት ማግኘት እንፈልጋለን። በቅጽበት። እግዚአብሔር ግን በትዕግስት እንድንጠብቀው ይፈልጋል። ስለዚህ የመጀመሪያው እንድንታገስ ነው። ትዕግስትም እያለማመድን ነው። ስንታገስ የእኛንም ታማኝነት የእኛንም ምንነት እንገልጻለን፣ ለሰዎች እንገልጻለን። ስለዚህ መታገስ አለብን። እኔ እግዚአብሔርን ለመንኩት፣ ትዳር ለመንኩት አልሰጠኝም፣ ስራ ለመንኩት አልሰጠኝም፣ ሀብት ለመንኩት አልሰጠኝም፣ ጤና ለመንኩት አልሰጠኝም። ትዕግስት አልባ ሰዎች አሉ። እንደ ኢዮብ መታገስ። ኢዮብ እኮ ብዙ ጊዜ ታግሷል። እንደ ሰው ትዕግስት እንደ ኢዮብ ይባላል እና ትዕግስት ያስፈልጋል። ውድ ክርስቲያኖች፣ እኛ እኮ ጸበል ቦታ ሄደን እንኳ ለመፈወስ ትዕግስት የለንም ማለት ነው። ሳምንት ሳንቆይ በቃ አየሁት ነው የምንለው። ትዕግስት አልባ ትውልድ እየተፈጠረ ነው እና የሚያዘገይበት አንዱ ምክንያት ትዕግስታችንን እንድንገልጽ ነው። በሁለተኛ ደረጃ ለምንድን ነው ቶሎ የማይሰጠን ብለን ስንጠይቅ እንድንለምነው ስለሚፈልግ ነው። ጌታ ኢየሱስ ክርስቶስ ምን ብሏል? ሰአሉ ወይትወሀበክሙ፣ ለምኑ ይሰጣችኋል። ስለዚህ ደጋግመን ደጋግመን እንድንጠይቀው እንድንለምነው ይፈልጋል። ለዚያ ነው አብርሃም ልጅ ስጠኝ ብሎ እግዚአብሔርን ለመነ። ከልመና በኋላ ልጅ ሰጠው። ዘካርያስና ኤልሳቤጥ ልጅ ስጠን ብለው ለመኑ። ከልመና በኋላ ሰጣቸው። ሐናና ኢያቄም ልጅ ስጠን ብለው ለመኑ። ከልመና በኋላ ሰጣቸው። ሌሎቹም ብዙ ቅዱሳን አባቶቻችንን በተለያዩ አዋልድ መጻሕፍት በታሪክ ስትመለከቱ ይለምናሉ፣ ከልመና በኋላ ይሰጣቸዋል። ስለዚህ እንድንለምን፣ እንድንጸልይ፣ እንድንፈልግ ስለሚፈልግ ነው ማለት ነው። ስለዚህ በትዕግስት ሆነን መጸለይ ይኖርብናል። መጸለይ ይኖርብናል። ጸሎታችን ደግሞ በፍቅር። ይቺ ሐና እኮ ስትጸልይ ነበር አይደል? በፍቅር ነበር የምትጸልይ። በለሆሳስ ትጸልይ ነበር። ለማስመሰል አትጸልይ፣ ለእውነት ትጸልይ ነበር እና እንድንጸልይ ስለሚፈልግ እግዚአብሔር አምላካችን የሚሰጠንን ስጦታችንን ያዘገየዋል ማለት ነው። በሌላ እና ወይም በሶስተኛ ደረጃ ደግሞ እግዚአብሔር የሚሰጠንን ነገር መስጠቱ ላይቀር ያው መልካሙን የሚያዘገይበት ምክንያት ዋጋ ስለሆነ ነው፣ ደሞዝ ስለሆነ ነው። እንግዲህ እንደምታውቁት ዋጋ የሚከፈል ከስራ በኋላ ነው አይደለ? አዎ፣ ቀን ስራ ስንሰራ ውለን ምሽት 11 ሰዓት ነው ደሞዝ የሚከፈለው። በማቴዎስ ወንጌል ምዕራፍ 20 ላይ እንደተጻፈው በ3 ሰዓትም የተቀጠሩ፣ ጠዋትም የተቀጠሩ፣ 6 ሰዓትም የተቀጠሩ፣ 9 ሰዓትም የተቀጠሩ፣ 11 ሰዓትም የተቀጠሩ ደሞዛቸው የተሰጣቸው መቼ ነው? ምሽት በኋላ ነው የተሰጣቸው እንጂ ስራ ሲጀምሩ አይደለም። ስለዚህ እግዚአብሔር አምላካችንን ከስራ በኋላ የሚሰጠን ስጦታ ይኖራል። እኛ ከሰራን በኋላ ለምሳሌ ገነትን የሚሰጠን ከስራ በኋላ፣ በዚህ ዓለም ኖረን መጨረሻ ወደዚያ ስንሄድ ነው። መንግስተ ሰማያትን የሚሰጠን እንዲሁ ከትንሣኤ በኋላ። ሰማያዊ ጸጋ ሀብት የምንላቸው በገነት የምናገኛቸው ዋጋዎችን ከስራ በኋላ ስለሚሰጥ ያዘገያል ማለት ነው። በትዕግስት እንጠብቃለን፣ እንጸልያለን። በአራተኛ ደረጃ እግዚአብሔር መስጠቱ ላይቀር የሚያዘገየው ምንድን ነው ከተባለ የሚሰጠን ዋጋ ወይም የሚሰጠን ስጦታ እጅግ በጣም ውድ እንደሆነ እንድናውቀው ነው። ውድ መሆኑን እናውቀዋለን። ለምሳሌ በዚህ በዮሐንስ ወንጌል ምዕራፍ 2 ላይ ቃና ዘገሊላ ሰርግ ቤት ላይ አይታችሁ ከሆነ የወይን ጠጅ አለቀ አይደለ? ከዚያ ጊዜ እንዲያውም ጊዜ አልደረሰም አላት እመቤታችን፣ የምሰጥበት ማለት ነው። ለምን ሲባል የነበረው ወይኑ ፈጽሞ አላለቀም ነበር ይላሉ ሊቃውንት። ሌላም ብዙ ምስጢር ቢኖረውም ማለት ነው። ከዛም በኋላ ግን ፈጽሞ ካለቀ በኋላ ውሃውን ወደ ምን ቀየረው? ወደ ወይን ቀየረው። ወይኑ ኋላ ሲጠጣ እጅግ በጣም ይጣፍጥ ነበር ይላል። እና አሳዳሪው ምንድን ነው ያለው? ዘይሴኒ ወይነ ዐቀብከ ወአስተድኀርከ እስከ ይእዜ፣ ለምንድን ነው ይህን መልካሙን ወይን እስካሁን ያቆየው ይላል። በተለምዶ ወይም ሰው ሲሆን መጀመሪያ የሚሰጠው በጣም ጥሩ የሆነ ነው የሚሰጠው። በኋላ ግን ሲያልቅበት ወረድ ወረድ እያለ ይሰጣል። አንድም ከሰከረ በኋላ ሰው ጥፍጥና ስለማያውቅ እንዲጠጣው ማለት ነው። እግዚአብሔር ኢየሱስ ክርስቶስ ግን መጀመሪያ የነበረው እጅግ በጣም ጠንካራ የሚባል ወይን አልነበረም። ያ ካለቀ በኋላ ግን የሰጣቸው ወይን እጅግ በጣም ግሩም ነበረ። ስለዚህ ለዚህ ዋጋው የሚሰጣቸው ዋጋ ውድ መሆኑን እንዲረዱት የሚሰጠው ዋጋ ውድ ስለሆነ ያዘገያ ማለት ነው። በሶስተኛ ደረጃ እኛም ወደን እንድንቀበለውና እንድንደነቅ ነው። ይህ በዘመናዊ ንግግር surprise የሚባል ነገር የለም። ሳንነግር ሰው ሳያውቀው የሆነ ጊዜ ደርሰን ስናመጣው ይደመማል። ስለዚህ እግዚአብሔር አምላካችንም ዝም ብሎ መጀመሪያ ገነትን ቢሰጠን ኖሮ አንደነቅም። ምክንያቱም ከገነት ውጭ ሌላ ደካማ ነገር ስለማናውቅ፣ ዝም ብሎ መጀመሪያ መንግስተ ሰማያትን ቢሰጠን ኖሮ አይደንቀንም ነበር። መጀመሪያ ወንጌልን ቢሰጠን ኖሮ አይደንቀንም ነበር። መጀመሪያ አሁን ሰዎች ልጅ ቢሰጣቸው አይደነቁም። የሚደንቃቸው ከብዙ ልመና በኋላ ሆኖ ያ ነገር ሲሰጣቸው ይደነቃሉ። ስለዚህ ምናልባት ቀደም እንዳልኳችሁ ስራ የምንለምን ሰዎች፣ ትዳር የምንለምን ሰዎች፣ ልጅ የምንለምን ሰዎች፣ በዚህ ምድር ላይ ያስፈልገናል ብለን የምንለምን ሰዎች ሲዘገይ በትዕግስት እንጠብቀው። የሚመጣውን አናውቅምና አንድም ላንሰጥም እንችል ይሆናል እኮ። የማይጠቅመን ከሆነ፣ የሚጎዳን ከሆነ እግዚአብሔር ላይሰጠን ይችላል። ስለዚህ መታገስ ተገቢ ነው። ትዕግስት አልባ ሰዎች አለውን። በኋላ ግን እግዚአብሔር አምላካችን ታግሰው ታግሰው መጨረሻ የተሰጡ ሰዎችን ስንመለከታቸው የሰጣቸው ስጦታ ድንቅ ስጦታ ነው። ለምሳሌ አብርሃም እና ሳራ ታገሱ። ማንን ተሰጡ? ይስሐቅን ተሰጡ። ለእግዚአብሔር ልሰዋ ነው ሲባል እሺ የሚል ልጅ ማለት ነው። እንዲያውም ስትሰዋኝ እኔን አይተህ እንዳትተወኝ አስደፍተህ ጣለኝ የሚል፣ አሁንም ስትሰዋኝ ሕፃን ነኝ፣ በዚያው ላይ ስሜት ስላለ ስለምፈራገጥ ደረትህን ልብህን እንዳልመታ እሰረኝ የሚል ሰጣቸው እግዚአብሔር። ይሄ የሚያስደንቅ ነው። ሐና የሳሙኤል እናትንም ስንመለከት በብዙ መከራ ጸልያለች፣ ጊዜም ጠብቃለች። በኋላ ግን ማንን አገኘች? ሳሙኤልን። እግዚአብሔር ከምኝታ ቀስቅሶ ሰው አጣው ብሎ ያማከረው ማለት ነው። ትንቢት እንዲናገር የተነገረው ታላቅ ሰው ሳሙኤልን ሰጧታል። ሐናና ኢያቄምንም ስንመለከት ብዙ ከጸለዩ ካለቀሱ በኋላ ነው እናታቸውን የወለዱ። ሐናና ኢያቄም እናታቸውን የወለዱት፣ ሰማይን የወለዱት። ደራሲው ሲናገር ክልኤቱ አእሩግ ይላል። አመ በከዩ ብካየ ረከቡ ወለተ ዘታስተሰሪ ጌጋየ ለወንጌላውያን ኩልነ ዘኮነተነ ምስካየ ኢያቄም ወሐና ወለዱ ሰማየ ሰማዮሙኒ አስረቀ ፀሐየ። ሁለቱ ሽማግሌዎች ለቅሶ ባለቀሱ ጊዜ ይላል ደራሲው፣ ረከቡ ወለተ ዘታስተሰሪ ጌጋየ፣ ኃጢአት የምታስተሰርይ ልጅ አገኙ። ለወንጌላውያን ኩልነ ዘኮነተነ ምስካየ፣ በወንጌል ለምናምን ለእኛ ሁሉ መጠጊያ የሆነችንን ኃጢአት የምታስተሰርይ ድንግል ማርያምን አገኙ። ኢያቄም ወሐና ወለዱ ሰማየ፣ ኢያቄምና ሐና ሰማይን ወለዱ። ሰማዮሙኒ አስረቀ ፀሐይ፣ ሰማይ ደግሞ ፀሐይን አስገኘች። እመቤታችንን ሰማይ አላት ደራሲው። ለምን? በሰማይ ፀሐይን እንደምናይ ሁሉ በድንግል ማርያምን ፀሐይ ጽድቅ ኢየሱስ ክርስቶስን አይተንባታልና። አንድም ሰማይ ከምድር ከፍ እንደሚል ሁሉ እመቤታችንም ከፍጥረታት ሁሉ ከፍ ያለች ናትና። ይእቲ ተዐቢ እምኪሩቤል፣ እሷ ከኪሩቤል ትበልጣለች። ወትፈደፍድ እምሱራፌል፣ ከሱራፌልም ትበልጣለች። የዐቢ ክብራ ለማርያም እምኵሎሙ ቅዱሳን፣ የድንግል ማርያም ክብር ከቅዱሳን ክብር ሁሉ ይበልጣል ብሎ ቅዱስ ኤፍሬም በውዳሴ ማርያም እንደመሰከረላት ቤተ ክርስቲያናችንም ድንግል ማርያምን መልዕልተ ፍጡራን መትሕተ ፈጣሪ፣ ከፍጡራን በላይ ከፈጣሪ ደግሞ በታች ብላ የምታመሰግናትን አምላክን የወለደችልን ድንግል ማርያምን በመስቀል ስር ደግሞ እነኋት እናትህ ተብለን በዮሐንስ በኩል እናት እንድትሆንን የተቀበልናት ድንግል ማርያምን ወለዱ። ሰማይና ምድር የማይችሉትን አምላክ በሥጋ የቻለች ድንግል ማርያም፣ ሰማየ ሰማያት ዘኢያገምሮ ማኅፀነ ድንግል እፎ ጾሮ እያሉ እነ ቅዱስ ያሬድ የሚደነቁ፣ እነ አባ ሕርያቆስም ጽበተ ከርሥ ዘምስለ ርግብ ፅንስ እንበለ ሩካቤ፣ ጠባብ ስትሆኝ ግን ሰፊው የሆነ መለኮትን በሥጋ የቻልሽ፣ ጥበትንና ስፋትን አስተባብረሽ የያዝሽ እያሉ የሚያደንቋትን ይህችን ስጦታ አግኝተዋል። ውድ ክርስቲያኖች፣ እኛ ዛሬ ስጦታችንን መቀበል እንፈልጋለን። ሽልማታችንን ቶሎ ማግኘት እንፈልጋለን።
እግዚአብሔር ግን ሰከን አድርጎ ረጋ አድርጎ የሚጠቅመንን የሚያስደንቀንን ከስጦታ ሁሉ በላይ የሆነ ስጦታ ይሰጠናል። ስለዚህ አንቸኩል፣ አትቸኩሉ። ይሄ መልእክት ነው። እግዚአብሔር አምላካችን የለመነውን ልመና ሰምቶን እኛም ደግሞ የምንለምነው ልመና ምድራዊ አይደለ ሰማያዊ ሆኖ እኛ አስቀድመን መንግስቱ እንድንለምን ነው ወንጌል የሚለን። አንትሙሰ መቅድመ ህሱ መንግስቱ ወጽድቆ፣ አስቀድማችሁ መንግስቱንና ጽድቁን ፈልጉ፣ ወዘንተሰ ኩሎ ይትወሰከክሙ። ሌላው ግን ይሄ ስጋዊ ምድራዊ የሆነው ነገር በራት ላይ ዳረጎት እንደሚጨመር ይጨመርላቸዋል ብሎናል። ማን? ኢየሱስ ክርስቶስ አምላካችን ፈጣሪያችን የታመነው አምላክ። እኛ ግን በተቃራኒው የምናስቀድመው ምድራዊ ሰማያዊ። ኢየሱስ ክርስቶስ እንድናስቀድመው የነገረን ሰማያዊ ነው፣ እኛ ምድራዊ ነው። ስለዚህ ሰማያዊ እናስቀድም። በዛሬው ዕለት እመቤታችንን የወለደችልን ቅድስት ሐና ያረፈችበት ቀን ነው። የእመቤታችን የቅድስት ድንግል ማርያም ረድኤት በረከት የእናቷ የቅድስት ሐና ጸጋ ምልጃ ከሁላችን ጋር ይሁን። ያስተማረን የመከረን የገሰጸን እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
እሱ የማርያም ነው ይሉኛል፣ ማነገራቸው አውቀውኛል።